ወቅት ብልህ አማካሪ የነበረው አንድ ንጉስ ነበር። የንጉሱ አማካሪ በጣም ጥበበኛም ነበር። ብዙ ጊዜ ሁሉም ነገር የሚሆነው ለበጎ ነው ይል ነበር። አንድ ቀን ንጉሱ ጎራዴውን እያጸዳ አማካሪውም ከጎኑ ተቀምጦ ነበር። በድንገት ጎራዴው ወድቆ ከንጉሱ እግር ላይ ያርፍና አንዱን የእግር ጣት ይቆርጠዋል። ወዲያውኑ አማካሪው ሁሉም ነገር የሚሆነው ለበጎ ነው አለ። ንጉሱም ይህን በሰማ ጊዜ በእጅጉ ተናደደ። የእግር ጣቴ ተቆርጦ ለበጎ ሆነ እያልክ ነው? ምኑ ነው በጎነቱ? ምን ጥቅም አለው? አማካሪውን ጠየቀ። ንጉሱም የበለጠ ተናደደና አማካሪውን በእስር ቤት እንዲታሰር አዘዘ። አማካሪው በዚህ አላዘነም። ወደ እስር ቤት ሲሄድም ሁሉም ነገር የሚሆነው ለበጎ ነው ብሎ በድጋሚ እንደለመደው ተናገረ። ንጉሱም ይህን ሲሰማ በጣም ተገረመ። ወህኒ ቤት መውረዱ ለበጎ እንደሆነ የሚናገር ምን አይነት እንግዳ ሰው እንደሆነ እያሰበ። የሆነ ሆኖ ይህ ክስተት ካለፈ 2 ወራት አለፉ። አንድ ቀን ንጉሱ ከወታደሮቹ ጋር በመሆን ፈረስ እየጋለበ ለአደን ሄደ። ሁሉም ቅጥቅጥ ወዳለው ጫካ ገቡ። ንጉሱ አጋዘን እያሳደደ ወደ ጥልቁ ጫካ ከወታደሮቹ ተለይቶ ገባ። ነገር ግን አጋዘኑን መያዝ አልቻለም ነበር። ግን መንገዱን ስቶ ጥቅጥቅ ባለው ጫካ ውስጥ ጠፍቶ ነበር። ንጉሱም ይህን ሲያውቅ ከጫካው ውስጥ መውጫ መንገድ መፈለግ ጀመረ። በድንገት ንጉሱ በዚያ ጫካ ውስጥ በሚኖሩ አስፈሪ የጫካ ጎሳዎች ተከበበ። የእነዚያ ጎሳዎች ነገድ በንጉሱ መንግስት ስር አልነበረምና ንጉሱንም አያውቁትም ነበር። ንጉሱንም ይዘው ወደ ነገታቸው ወሰዱት። እነዚያ ጎሳዎች አምላካቸውን ለማስደሰት ሊገሉትና ሊሰዉት የሚችሉትን ሰው ፍለጋ ላይ ነበሩና ንጉሱ እስረኛ አረጉት። ንጉሱ እንዲለቁት እየለመናቸውም ነበር። ነገር ግን እነዚያ ጎሳዎች የንጉሱን ቋንቋ አልተረዱትም ነበር። በደስታ ከበሮ እየመቱ መጨፈር ጀመሩ። ንጉሱንም አጥበው አዲስ ልብስ አለበሱት። የአበባ ጎንጉን በአንገቱ ላይ አስቀምጠው ለመስዋዕት አዘጋጁት። ልክ ንጉሱን ሊሰዉት ሲሉ የጎሳው አለቃ የንጉሱ አንድ ጣት እንደተቆረጠ ተመለከተ። ይህን አይቶ ከበሮውም ጭፈራውም ሁሉን ነገር እንዲቆም አዘዘና ይህ ሰው ሊሰዋ አይችልም፣ ምክንያቱም ይህ ሰው ሙሉ አይደለም። ሙሉ ያልሆነ ሰው ከተሰዋ አምላካችን ደስተኛ ከመሆን ይልቅ ይቆጣል ብሎ ለጎሳው ተናገረ። በዚህም ምክንያት ንጉሱን ጥለው ለመሄድ ወሰኑ። ንጉሱ በደስታ ወደ ቤተ መንግስቱ ተመለሰ። ከተመለሰ በኋላ አንዱ የእግሬ ጣት ባይቆረጥ ኖሮ እነዚያ ጎሳዎች ይገድሉኝ ነበር እያለ ሁሉም ነገር የሚሆነው ለበጎ ነው ማለቱ አማካሪ ልክ ነው ብሎ አሰበ። በፍጥነት አማካሪውን ከእስር ቤት እንዲያስወጡት ወታደሮቹን አዘዘ። የአማካሪነቱን ቦታ መለሰለትና አማካሪውን ጠየቀው። የዛን ቀን ጣቴ መቆረጡ ለበጎ እንደሆነና ለእኔ እንደጠቀመኝ ተረድቻለሁ። ነገር ግን አንተ ለ2 ወር ታስረህ ብዙ ስትሰቃይ ነበር። ይሄ ለአንተ ምን በጎ ነገር አለው? አለው። አማካሪውን ፈገግ አለና ጌታዬ፣ እኔ ጠቅላይ አማካሪህ ነኝ፣ ሁልጊዜ ካንተ ጋር ነበርኩ። ታስሬ ባይሆን ኖሮ በዚያ ቀንም ካንተ ጋር በሆንኩ ነበር። ጎሳዎቹ የተቆረጠ ጣትህን ካዩ በኋላ ጥለው ሄዱ። ነገር ግን ጌታዬ፣ የኔ ሰውነት ሙሉ ነበር። ካንተ ጋር ብሆን ኖሮ በእርግጠኝነት ይሰውኝ ነበር። ለዚያም ነው ያን ቀን ካንተ ጋር ሳልሆን መታሰሬ መልካም የሆነው። ያንተን ሕይወት አድኖ የኔንም ሕይወት አዳነ። ለዛ ነው ሁልጊዜ ሁሉም ነገር የሚሆነው ለበጎ ነው የምለው። እኛም በሕይወታችን ውስጥ ብናስተውል በጣም መጥፎ ነገር እየደረሰብን እንደሆነ ወይም ሊሆን የማይገባ ነገር እንደተፈጠረብን የምናስብበትና የሚሰማን ብዙ ጊዜያቶች አሉ። ነገር ግን ከተወሰነ ጊዜ በኋላ ወደኋላ መለስ ብለን ብንመለከት በዚያን ጊዜ የሆነው ሁሉ ለበጎ እንደሆነ ይሰማናል። ሁላችንም እያንዳንዱን ክስተት በአእምሯችን ለመገምገም እንሞክራለን። ግን በእውነቱ የኛ የማሰብ ችሎታ ውስን ነው። በእኛ ውስን የማሰብ ችሎታ የአንድን ክስተት ፍትሐዊነት ወይም ኢፍትሐዊነት መፍረድ አንችልም። መላው ዓለም በጥሩና በመጥፎ ተግባር ላይ የተመሰረተ ነው። መልካም ስራን የሚሰራ ሰው ደስታን ያገኛል፣ መጥፎን ስራን የሚሰራ ደግሞ ያዝናል። ስለዚህ በዚህ ሰዓት በጣም አስቸጋሪ ሁኔታ ውስጥ ከሆንክ ማንኛውም መጥፎ ነገር ሊደርስብኝ ይችላል የሚለውን ሀሳብ ከአእምሮ አስወግድ። እናም ሁሌም ይሄን አስታውስ፣ ሁሉም ነገር የሚሆነው ለበጎ ነው። ይሄ የአማላይ አስተማሪ ታሪኮች ነው። ሰላም ቆዩልኝ።